ሰላም ጤና ይስጥልን። የኢፌዴሪ የመከላከያ ሰራዊት የዩቲዩብ ቻናል ተከታታዮቻችን፣ ዛሬ ጥቅምት 15 2015 የኢፌዴሪ የመከላከያ ሰራዊት ቀን በመላ ሀገሪቱ በድምቀት እየተከበረ ይገኛል። ለጀግና የመከላከያ ሰራዊታችን እንኳን ለመከላከያ ሰራዊት ቀን አደረሳችሁ አደረሰ ማለት እንወዳለን። በጥቅምት 15 2015 እየተከበረ የሚገኘው የጀግናው የመከላከያ ሰራዊታችን ቀን በማስመልከት ጀግናው ሕዝባችን የጥንካሬያችን ምንጭ ነው በሚል መሪ ቃል የመከላከያ ሰራዊት ቀን በብሔራዊ ደረጃ እየተከበረ ይገኛል። በዓሉን በማስመልከት ያዘጋጀነው ዝግጅት አለ። ተከታተሉን። ሰራዊት አገሩን ይመስላል ይባላል። አገሪቱ በቴክኖሎጂ ካደገች፣ በቴክኖሎጂ የሰለጠነ፣ በኢኮኖሚ የዳበረች ከሆነችም ሀብታም ወታደሮች ሊኖሯት ይችላሉ። ጥንታዊቷና ታሪካዊቷ ሀገራችን ጀግኖች ወታደሮችም በሀብት ባይዳብሩ፣ ቴክኖሎጂ ባይኖራቸው ማንም የሌለው የትም የማይገኝ የሀገር ፍቅርና የጀግንነት ባለቤት ናቸው። ለዚህም ነው የኢፌዴሪ ጠቅላይ ሚኒስቴርና የጦር ኃይሎች ጠቅላይ አዛዥ ክቡር ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወታደር ልብና ጀግንነት የትም አይገኝም ሲሉ በተደጋጋሚ የሚደመጡት። ትውልዱ ከአባቶቹ የወረሳትን አገር ምንም እንኳን በተፈጥሮ የበለጸገች ውብ አገር ብትሆንም የቅርብና የሩቅ ጠላቶች እረፍት ሲነሷት የምትኖር ነች። በየዘመኑ ከቅኝ ገዢዎችና የተፈጥሮ ሀብቷን ለመበዝበር የፈለጉ ወራሪዎች ጥቃት ቢያደርሱባትም ከጀግና ሕዝቧ በወጣው ጀግናው አገር ጠባቂዋ ስትጠበቅ ኖራለች፣ እየተጠበቀችም ትገኛለች። በመሆኑም ይህንን አገር ጠባቂ ወታደር ከዓመት አንድ ቀን በመምረጥ የሰራዊቱ ቀን በሚል ስታከብር በዓሉ ለሀገራቸው ክብርና ሉዓላዊነት በታማኝና በጀግንነት የወደቁትን ጀግኖች በማሰብ ሊሆን ይገባል። እንደሚታወቀው አገርን እመራለሁ እያለ አገር ለማፍረስ ሲሰራ የነበረው የትህነግ ቡድን የሰራዊቱን አቅምና ክብር ዝቅ አድርጎ በሚያራምደው የተሳሳተ ፖለቲካው ጠፍጥፎ ለመስራት ሲታትር ነበር። ወደ ስልጣን ሲወጣም ለአገሪቷና ለሙያው ባለው ጥላቻ ፕሮፌሽናል ሰራዊቱን አፍርሶ ከጫካ በመጣው ጦር አገራችንን ለቁልቁለት የውትድርና ሙያን ደግሞ ለዝቅጠት ዳርጎት ነበር። በቅርቡ በተደረጉ ጥናቶች ሀገራችን ምንም እንኳን ጥንታዊና ታሪካዊ ሀገር ብትሆንም ዘመናዊ ሰራዊት ለመገንባት የተለያዩ ጥረቶች ሲደረጉ የነበረ መሆኑ ተረጋግጧል። በ1900 ጥቅምት 15 ዓ.ም የዘመናዊ ወታደር አደረጃጀት እውን መሆኑን የሀገራችንን ታሪክና የውትድርና አመሰራረት ያጠኑ ምሁራን አረጋግጠዋል። በመሆኑም የሰራዊት ቀን ጥቅምት 15 ሆኖ እንዲከበር መወሰኑ ዕለቱን ታሪካዊ ያደርገዋል። ብዙ ሀገራት የሰራዊት ቀንን የሚያከብሩት ወይ ከወራሪዎች ነፃ የወጡባቸው፣ ካልሆነ ጦርነት ያሸነፉባቸው ወይም ደግሞ የመሪዎቻቸውን ልደት ቀን አስታከው ነው። ሀገራችን ግን ዘመናዊ ሰራዊት ለመገንባት ከፍተኛ ጥረት አድርጎ በዘመኑ በነበረው ሁኔታ ያልተሳካላቸው አጼ ቴዎድሮስ ከአድዋ ጦርነት በኋላ አገራችንን ከጣሊያን ወታደሮች ባገኘችው ከፍተኛ የመሳሪያ ምርኮና በዓለም ላይ በተሰጣት ክብር ዘመናዊ ሰራዊት ለመገንባት ወደ ተግባር የገባችው በጥቅምት 15 1900 መሆናቸውን ጥናቶች ያሳያሉ። ለዚህም ነው አገሩን በመስዋዕትነቱ ላጸናው የየዘመኑ ጀግኖችን ለመዘከር ቀኑ ተመርጦ እንዲከበር የተወሰነው። በመከላከያ ዋና ማዘዣ በተካሄደው በዚህ የሰራዊት ቀን አከባበር ላይ አገራችንን ላለፉት 105 ዓመታት በጦር ሚኒስቴርነትና በጠቅላይ አዛዥነት ያገለገሉ አመራሮች የፎቶ ኤግዚቢሽን አንዱ ነበር። በዚህ ዝግጅት ታሪክን ከአሁኑ ጋር የሚያስተሳስር ሲሆን ዝግጅቱን የወቅቱ የመከላከያ ሚኒስቴር ሚኒስትር ዶክተር አብርሃም በላይን ጨምሮ የቀድሞ የሰራዊቱ አመራሮች፣ የአባት አርበኞችና የሰራዊቱ አባላት ጎብኝተውታል። በጉብኝቱ ወቅት ለጋዜጠኞች መግለጫ የሰጡት ሚኒስትሩ የዘመኑ አመራር ታሪክን መዝግቦ የሚያቆይ እንጂ የሚያጠፋ አይደለም ያሉ ሲሆን ጥሩም ሆነ መጥፎ ታሪኮቻችን የጋራችን ስለሆኑ ካለፈው ትውልድ በመማር የተሻለ ሰራዊት ለመገንባት እንደሚያግዝም ገልጸዋል።
ታሪክን መማሪያ አድርጎ፣ ታሪክን መዝግቦ ሰንዶ ለትውልድ ለማስተላለፍ ቆርጦ የተነሳ፣ ታሪኮቻችን ማስተማሪያዎቻችን ናቸው። ወደፊት ግንባታችን ከታሪካችን ነው የሚነሳው። ሰው ታሪካችንን ሰንደን ማስቀመጥ ብቻ ሳይሆን በትልቅ ሙዚየም፣ አዲስ የምንፈጥረው አይደለም። መከላከያ ድሮም ሙዚየም ነበረው። የነበረውን ያጣውን ተመልሶ እንዲኖረውና ያልተሰነዱ ሰነዶች ደግሞ እንዲሰነዱ ትውልድ እንዲማርባቸው ስራ እየሰራን ያለ ነው።
በዕለቱ የሰራዊት ቀንን አከባበር አስመልክቶ በተካሄደው የፓናል ኮንፈረንስ ላይ የሀገራችን ሰራዊት ከየት ወዴት የሚል ጥናታዊ ጽሑፍ በረዳት ፕሮፌሰር አበባው አያሌው ቀርቦ ውይይት ተደርጎበታል። የአዲስ አበባ ዩኒቨርሲቲ የታሪክ ምሁርና በአሁኑ ወቅት የቅርስና ጥበቃ ዳይሬክተር የሆኑት ፕሮፌሰሩ ከጥንት ጀምሮ የነበረውን የሀገራችንን የሰራዊት ታሪክ በዝርዝር አቅርበዋል። የሰራዊት ቀን በጥቅምት 15 መከበሩ ከሀገራችን የዘመናዊ ሰራዊት ግንባታ አጀማመር ጋር የሚያገናኘው በመሆኑም ትክክለኛ ነው ብለዋል። ሌላው የመከላከያ ጥናትና ምርምር ተወካይ ኃላፊ ኮሎኔል መስፍን ለገሰ ስለ ሰራዊት ቀን አከባበር ከዓለም አቀፍ ተሞክሮችና አስፈላጊነቱ ባቀረቡት የጥናት መነሻ በማድረግ ተሳታፊዎች ውይይት አድርገዋል። ከሀገራችን የታሪክ ምሁራን፣ ከቀድሞ የጦር አመራሮች የተነሳው ሐሳብ ለሰራዊቱ ቀኑ መከበሩ በየዘመኑ አገራቸውን ያገለገሉ ጀግኖችን ለመዘከርና ለመጪው ትውልድም አገራችንን ለማሸጋገር ወሳኝ መሆኑን አውስተዋል። በተሳታፊዎችና በፓናል አቅራቢዎች ከተነሱት ሐሳቦች ውስጥ በተለያዩ ሀገራት ያልታወቀው ወታደር ወይም unknown soldier የሚል ሙዚየም በመገንባት ሐውልት እንደሚቆም ገልጸዋል። በተጨማሪም የሰራዊቱ በተለያዩ ምክንያቶች በሕይወት ሲለይ የዘላቂ ማረፊያ ወይም መካነ መቃብር እንዲኖረውም ጠይቀዋል። አሸባሪውና አገር አፍራሹ የህወሓት ቡድን አገራችንን ለማፍረስ አገር ጠባቂ ወታደሩን ዳግም ለመበታተን አቅዶ በጀመረው ጦርነት ጀግናው ሰራዊታችን ከሌሎች የጸጥታ አካላት ጋር ሆኖ ማክሸፉ የዚህ ትውልድም ለአገሩ ያለው ፍቅርና ክብር ማሳያ ነው። የሰራዊት ቀንን ምክንያት በማድረግ የህልውናን ዘመቻ አስመልክቶ የተጻፈው መጽሐፍም የእሳት ቀለበት በሚል የሀገራችን አንጋፋ ሰዎች በተገኙበት በዕለቱ ተመርቋል። ጀግናን ማፍራት የሚችለው ጀግናው ሕዝባችንም አገሩን ከውስጥ ባንዳዎችና ከውጭ ወራሪዎች እየተከላከለ የአባቶቹን ታሪክ በደሙ እየጻፈ ባለበት በዚህ ወቅት መከበሩ ልዩ ያደርገዋል። ኢትዮጵያ በየዘመኑ ተሰውቶ የሚያኖራት የጀግና ሕዝብ መኖሪያ አገር ነች። ይህንን ጀግና ደግሞ ቀን ሰይሞ ማክበሩ ቢዘገይ እንጂ አልፈጠነምና ይበል የሚያሰኝ ተግባር ነው። ዘላለማዊ ክብርና ሞገስ ለኢትዮጵያ ሲዋደቁ ሕይወታቸውን ላጡ፣ አካላቸውን ለጎደለ ሁሉ ይሁን። ድል ለጀግናው የመከላከያ ሰራዊታችን። ኢትዮጵያ አሸንፋለች።
ኢትዮጵያ የኛ መመኪያ።
ክቡራትና ክቡራን የመከላከያ ሰራዊት የዩቲዩብ ቻናል ተከታታዮቻችን፣ የመከላከያ ሰራዊት ቀንን በማስመልከት የተዘጋጀው ዝግጅት ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን።